ሰላም ብያለው የዩቲዩብ ተከታታይ፣ እንዴት ናችሁ family? እኔ ደህና ነኝ። የሚገርም ነገር ነው ዛሬ ይዤላችሁ የመጣሁትኝ። ባለፈው ሳምንት አይታችሁ ከሆነ በዮሃ ሚዲያ ላይ ቀርባ የነበረች እህታችንን ታሪክ ነው ይዤ የመጣሁት። የሚገርማችሁ አንድ እህታችን በውጭ ሀገር በአረቡ ሀገር የምትሰራ እህታችን ነበረች እና እየሰራች እዚህ ተዋውቃው የሄደችው ጓደኛዋ ነበረ። በጣም ይቀራረባሉ። በጣም ነው የምትወደው። እንደውም መጀመሪያ ላይ በቃ እሱን ነግራው ነው ማለት ነው የሄደችው። ምክንያቱም እኔ ልሂድና ሰርቼ ልምጣ፣ ትዳርም ለመመስረት ምንም ለማለት ግዴታ ገንዘብ ያስፈልጋል እና ታዲያ ምን እናርግ ተባብለው ሲመካከሩ በቃ ሄጄ እኔ አረብ ሀገር ሰርቼ ልምጣ ትለዋለች። Okay እሺ ይልና ያው አረብ ሀገር እሷ ትሄዳለች ማለት ነው። ከዛም በኋላ እየሰራች ገንዘብ ትልክለታለች፣ እየሰራች ገንዘብ ትልክለታለች። ገንዘቡን ምን አደረግከው፣ ምን ላይ ያደረግከው ምናምን ነገር ስትለው አሁን ቤት ልገዛ ነው በርቺ ስሪ ይላታል። እሷም ገንዘቡን ትልካለች፣ ገንዘቡን ትልካለች። ከዛም በኋላ መጨረሻ ላይ ያ ገንዘብ የት እንደደረሰ ስትጠይቅ ቤቱ ተሰርቷል ይላትና የሆነ ቤት ያሳያታል። ይኸው ይህንን ቤት ሰርቻለሁ ምናምን ብሎ ያሳያታል። ከዛም በኋላ ልመጣ ነው ስትል በጣም በቃ አትምጪ፣ ቤቱ ብቻ ነው እንጂ የተሰራው ሌሎች እቃዎች ስላልተሟሉ አትምጪ ይላታል። ያው ሁል ጊዜ እንደምንሰማው እንዲህ አይነት ታሪክ አብዛኛውን ጊዜ እንሰማለን እና አትምጪ ይላታል። ከዛም በኋላ ያው የተሰራውን ቤት ካየች በኋላ እሷ ብዙም ባትደሰትም በቃ ቢያንስ ቤት ተሰርቷል ምናምን ትልና okay እሺ እኔ ካላመጣሁኝ አግባ ትለዋለች። እኔ አሁንም አልመጣ ከሆነ ያንተም ጊዜ ከሚሄድ በቃ አግባ ትለዋለች። ምን አይነት መልካም ሴት እንደሆነች እንግዲህ በዚህ ያስቡ ማለት ነው። እኔ ማልመጣ ከሆነ የምቆይ ከሆነ በቃ አግባ፣ አንተ ህይወትን ምራ ማለት በቂ ገንዘብ አምጥቼ ለትዳራችን የሚበቃ ገንዘብ አምጥቼ ካንተ ጋራ መኖር ካልቻልኩኝ አንተ አግባ ትለዋለች። ከዛም በኋላ no እኔ እጠብቅሻለሁ ምናምን ነገር ይላል። እዛ በመሀል የእሷ አባቷ ይታመሙና ወደ ኢትዮጵያ ግዴታ መምጣት ስለነበረባት ትመጣለች። ወደ ኢትዮጵያ መታ አግኘኝ ምናምን ስትለው በቃ ሊያገኛት ብዙም ፈቃደኛ አልሆነም። ቤቱንም ሄዳ ስታየው የሌላ ሰው ቤት ይሆናል ምናምን በጣም ትናደድና ተመልሳ ወደ አረብ ሀገር ትሄዳለች። ከሱ ጋራ ያላትንም ያው ግንኙነቷን አቁማ ወደ አረብ ሀገር ትሄዳለች ማለት ነው ተመልሳ። ከዚህ በኋላ ነው እንግዲህ የእሷ ታሪክ የሚጀምረው። እህቷ የምትገርም ቤተሰብ። በአሁን ሰዓት አንዳንድ ቤተሰብ ገንዘብ እያጠፋ ነገሮችን እያበላሸ ምናምን ይገኛል። እንደዚህ አይነት ደግሞ ቤተሰቦች ሲገኙ በጣም የሚገርም ነው። እና እህቷ ምን ትላታለች? በርቺ እህቴ ስሪ፣ ከእንግዲህ በኋላ ያለውን ገንዘብሽን ይዘሽ ወደ ኢትዮጵያ ለመምጣት ሞክሪ ትላታለች። ከዛም በኋላ እሺ ትልና እሷም ያው እንግዲህ እየሰራች ለእህቷ ገንዘቧን ትልካለች ማለት ነው። እህትየው ምን እየሰራችላት እንደሆነ ምናምን አልነገረቻትም። ግን ሁሉንም ከፈለጋችሁ እዮሃ ሚዲያ ላይ ገብታችሁ እዩት። ከምሬ ነው ምላችሁ። ሳትነግራት እሷ ገንዘቡን ትልክላታለች። እሷ በጉልበትም ደግሞ አስፈላጊ ሲሆን እህቷም ገንዘብ ካልደረሰላት ከራሷም እየጨማመረች ምን እያለች ለእህቷ ሌላ ቤት ትሰራላታለች። አስቡት እዛ ጋ እንግዲህ ባለቤትየው ብሯን ላጥ አድርጎት በልቶታል። እና እንትን እያለች እየሰራ አይዞሽ በርቺ እህቴ በርቺ እህቴ ትላታለች። ግን እሷ እየሰራችላት መሆኑን ቤት እየሰራችላት መሆኑን ምናምን አልነገረቻትም። ገንዘቡን ብቻ ነው እንትን የምትለው ማለት ነው። ከዛ እንላችሁ በቃ ያንን ገንዘብ ስትሰጣት በስነ ስርዓት ይዛ እህትየው፣ አንዳንድ ቤተሰብ እንግዲህ እንደዚህ አይነት መልካም ቤተሰቦችም አሉ። በጣም መልካም ቤተሰቦች አሉ። ያንን ገንዘብ እንደምንም እያጠራቀመች እያብቃቃች ታሪካዊ የሆነ ትልቅ ቤት ትሰራላታለች። ከዛም በኋላ እህቷ ያው የጊዜዋን የስራ ጊዜዋን ጨርሳ ወደ ኢትዮጵያ ትመጣለች። ወደ ኢትዮጵያ ስትመጣ እህቷ ደግሞ ምንድነው ያደረገችው? ውጭ ሀገር ያለችው ማለት ነው። ወደ ኢትዮጵያ ስትመጣ አልነገረቻትም። እህቴን surprise ላርጋት ደስ ይበላት ትልልሽ እና መምጣቷን ሳትነግራት ኤርፖርት ያው ሌሎች ሰዎች እንዲቀበሏት ታረግና ትቀበላትና እቤት ቀጥታ እቤት እህቷ ቤት ነው የሄደችው። እህቷ ቤት ስትሄድ እህቷ በጣም በቃ አለቀሰች። አልገመተችም። እሷ ያለቻት እቃ ምናምን ልኬልሻለሁ እህቴ ተቀበይ ነበር ያለቻት እና እህቷም የጠበቀችው ያው በቃ ሳንቲም ገንዘብ ወይ ገንዘብ ልካለች ወይ እቃ ልካለች ብላ ነበር የጠበቀችው። እራሷ ነች የመጣችው። በሩን ስታንኳኳ ስትከፍትላት እህቷ ከውጭ መታለች። የሚገርም በቃ በጣም ፍቅራቸው በጣም ይገርማል። በቃ እንደዚህ ነው ቤተሰብ ማለት። አንድ ሰው የአንድ ሰውን በቃ እንባዋን ያበሰችላት፣ በዛ ተበሳጭታ የነበረችውን በቃ ተስፋ ቆርጣ የነበረውን ተስፋዋን ነው የቀጠለችላት ማለት ይቻላል። በጣም አልቅሰው በቃ ተላቅሰው ትቀበላታለች። ከዛ ያው የዕለቱን እንግዲህ ቡናቸውን ጠጥተው ያድሩና በንጋታው ነይ እስቲ እህቴ የሆነ ነገር ላሳይሽ ነው ትላታለች። እዛ ምንድን ነው ምናምን ስትል ነው አይ ቤት እየሰራሁ ነበር፣ የራሳችሁ ቤት እንዴ ቤት እየሰራች ነበረ እህትየውም እና እሱን የምታሳያት ወይ ደግሞ ሌላ ቦታ የምትወስዳት ነው እንጂ የራሷ ቤት ያለቀ ቤት ትወስደኛለች ብላ ምንም አልጠበቀችም። እና የራሷ ቤት እንትን ትላታለች። ይዛ ትሄድና ከደጅ ስታሳያት አላመነችም። ይሄ እኮ እህቴ ያንቺ ቤት ነው፣ ያንቺ ቤት ነው ትላታለች። አብረን እንድንኖር እፈልጋለሁ እህቴ በርቺልኝ፣ ይህንን ቤት የሰራሁት ላንቺ ነው ትላታለች። በዚህ አጋጣሚ የእህቷን ባለቤትና እንዳለ ቤተሰብ በጣም ልናመሰግን እወዳለሁ። ምክንያቱም የእነሱም መልካም ትብብር ነው። እህትየው እንግዲህ ልጅ ይዛ ቤት ይዛ ይሄንን መስራት ማለት ቀላል ነገር አይደለም። ቤት ሰርቶ መጨረስ ማለት ቀላል አይደለም። ቤተሰብ አለ፣ ልጆች አሉ። ባለቤቷ በጣም ነው የሚተባበራት። ለዛ ነው እንደዚህ ስኬታማ ሆና እህቷን ለማስደሰት የበቃችውና ባለቤቷን እጅግ ሊመሰገን የሚገባው ነው። ቡና እየጠጣው ነው ያው እንደምታዩት ማለት ነው። ቡናዬን እየጠጣው ነው ማዋራችሁ ያለሁት። በጣም አሪፍ ጊዜ እያሳለፍን እንደሆነ እርግጠኛ ነኝ። የሚገርም በቃ ታሪካዊ ከምሬ ነው የምላችሁ። በጣም ደስ ያለኝ ለሌሎች ቤተሰቦችም ትምህርት የሚሆን በቃ ሌሎች ቤተሰቦችም አብሮ ማደግ እንደሚቻል፣ የእውነት የሰው ገንዘብ የሰው ላብ ማለት የሰራስን ይዞ እንደሚጠፋ፣ ግን ለሰው ካገዝን ደግሞ እግዚአብሔር አምላክ ደግሞ በማይታየው በእውነት ከሁሉ ነገር ሰጪ የሆነው አምላክ እግዚአብሔር አምላክ ቤታችንን ጓዳችንን እንዲሞላልን እንደሚሞላልን ያሳየ ታሪክ ነው በእውነት። እሰይ ቡና እየጠጣሁኝ ነው እና እላችኋለሁ። ከዛ እዛ ቤት ወስዳ ታሳያታለች። ወደ ላይ ይዛት ትወጣለች። ይሄ ቤት የኔ ቤት ነው ወይንስ ያለቃዬ ቤት ስሰራበት የነበረው ቤት ነው የመሰለኝ? እህቴ እውነትሽን ነው ወይ ትላታለች። እህቷ ራሱ በዛ ሰዓት የተደሰተችው ደስታ ነግራችሁ አልችልም። ማንም ሰው ቢሆን ይደሰታል። የሰው ደስታ እንደዚህ ያስደስታል። እራሳችሁ ለሰው የፈጠራችሁለት ደስታ፣ ያንን ደስታ ለእህቷ የፈጠረችላት ራሷ እህቷ ናት እና ሰውን ማስደሰት እንዴት ደስ እንደሚል፣ ሰውን ራሳችሁ ባረጋችሁት መልካም ነገር ሰው ሲደሰት፣ ሰው ባረገው ነገር ሰው ሲከፋና ሲያለቅስ ከማየት ይልቅ ሰው ባረጋችሁት ደስ በሚል ነገር ደስ ብሎት ሲያለቅስ ውስጡ በደስታ ሲሞላ ማየት፣ ለዛ መልካም ነገር ላረገው ሰው ራሱ በረከት በቤቱ በእውነት ለሕሊናው ራሱ ደስ የሚል ስራ በቃ በህይወት ዘመኑ እያለ አንድ ሰው አንድን ሰው በቻለው መጠን እንኳን ካስደሰተ በቃ ትልቅ ነገር በእውነት መንፈሱ ራሱ እርክት የሚልበትን እጅግ መልካም የሆነውን የእግዚአብሔርን ስራ ሰራ እና በአረብ ሀገር እንደዛ እየተንከራተተች እንደዛ እየተሰቃየች የሰራችው ብር ለጓደኛ ወይም ደግሞ እጮኛ ተብዬው ምንም አልመሰለውም። በቃ እንደፈለገው ነው የሆነበት። የራሱን ትዳር ነው የያዘበት። እንደዚህ አይነት ነገር አርጋ እንኳን no ባለቤትሽ ወይም ደግሞ ጓደኛሽ እንዲህ ስላረገሽ እኛ እንተባበርሽ ማለት አይዞሽ እህቴ አይዞሽ በርቺ በርቺ፣ በስደት ተንከራተሽ አትቀሪም እኔ እህትሽ እያለሁ ብላ የሚገርም ቤት ሰርታ ከምሬ ነው የምላችሁ ሳይ አላመንኩም። እኔ ራሴ እንደዚህ እንደዚህ አይነት ጀግና የሆኑ ቤተሰቦችን እንደዚህ እንደዚህ አይነት መልካም ስራ ላይ የተሰማሩ ሰዎችን ስናይ ልናመሰግንና በእውነት ቢቻል እንደውም ሊሸለሙ የሚገባቸው ናቸው። ምክንያቱም በአሁን ሰዓት እንደዚህ መልካም የሚያስብ ሰው ብዙ የለም፣ የተወሰነ ሰው ነው ያለው። እና እህቷ እንደዛ ታደርጋለች። ይገርማችኋል። በቃ ቁጭ ብድግ ምን እግሯን በቃ ደስ አላት እህቷ፣ ደስ አላት እህቴ በቃ ዘመንሽ ሁሉ ይባረክ አለቻት፣ ቤተሰቦችሽ ይባረኩ ብላ መረቀቻት። ከዛም በኋላም እዮሃ ሚዲያ ላይ ሄደ ቤተሰብም ቁጭ ብሎ በቃ ከእንግዲህ በኋላ ትዳር መስርቺ፣ የራስሽን ህይወትም ኑሪ፣ አጠገባችን መተሽ ስደት ይበቃሻል አሏት። እሷም እንግዲህ ያው ቃል ገብታ ላለቆቿ ስለመጣች የተወሰነ ጊዜ ልትሰራ መስራቷም ደግሞ አሪፍ ነው። Finishing የቤቷን ነገር ትጨራርስበታለች ማለት ነው። እንደዛ አድርጋ ከእህቷ ጋራ የየዋ ሚዲያ ላይ መጥተው ደስ የሚል በቃ አንዳንድ ጊዜ እንደዚህ አይነት ሚዲያ ላይ እንደዚህ ደስ ደስ ያለ ነገር ስታዩ በጣም ደስ ይላችኋል። እና በጣም ደስ የሚል ፕሮግራም ነበረ። የእህቷ ባለቤት መርቋት ትዳር እንድትይዝ ከእንግዲህ በኋላ ሰርታ ስትመጣ ነገሮች ስለተስተካከሉ የተወሰነ ሰርታ ትመጣለች፣ ወደ ትዳር እንድትገባ መከሯት። እሷም እሺ ብላ ተቀብላለች። እንግዲህ ይህንን ይመስል ነበረ። በጣም ደስ የሚል ታሪክ ነው። እናንተም ደስ ካላችሁ like፣ share፣ subscribe እያረጋችሁ ይህንን ቻናል አበረታቱ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሁን። መልካም ቆይታ።